ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ወገኖቼ። ለማንኛውም አንቺም አንተም ታል ሁላችሁ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ያው እንግዲህ
ዜሮ ክፍል
የዛሬው ደግሞ የመጣሁበት አጀንዳ መዲና መነወራን ይዤላችሁ መጥቻለሁ። ሐሙስ ዕለታ ያው መዲና መነወራ ላይ ሄጄ ነበረ። ጁምአን ውዬ ሌሊቱን ነው ወደ ያለሁበት ሀገር ጉዞ ያደረኩት። ደግሞ ያው እንግዲህ ወገኖቼ በ like በ share እየገባችሁ ያው tap tap አድርጉት። እችን ሰዓትና እችን ጊዜ ያልገጠማችሁ ደግሞ እንደኔ አላህ ሱብሃነሁ ወተዓላ ይክተብላችሁና ይጣፍላችሁ እላለሁኝ። ግን ወገኖቼ እዛ መካከል ላይ አንድ የምነግራችሁ ነገር አለኝ። ከአንዱ አንዱ ቁጥር ተቀባብላችሁ በተለይ ኢቃማ ካላችሁ ምንም ወላሂ በ70 ብር ወደዛ ሄዳችሁ ወደዚህ ትመለሳላችሁ ማለት ነው። በ70 ብር፣ በ70 ሪያል ማለት ነው። እንግዲህ ያው ግን ያው ድካም አለው። አልሐምዱሊላህ ረብል ዓለሚን መኪናው ነው እንጂ ሌላው እንኳን ምንም ድካም የለውም። ውሽ መኪናው ግን ላኢላሀ ኢለላህ እንደ እኔ መኪና የሚሰለች ሰው ካለ መቼም በጣም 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 ነው የሰለቸኝና አስጠልቶኝ አንገፍግፎ ነው የመጣሁት። በዛ ላይ ደግሞ ያኔ ሹፌሮቹ ኧረ መኪናው ይከብዳል። እንጃ ብቻ በጣም ያስጠላል መኪናው። ግን እዛ ቦታ ላይ ሄዳችሁ ወገኖች ማንኛችሁ ወንድም ሆናችሁ ሴቶች ለዛይራ ብላችሁ ሄዳችሁ ሰው ጋር እንዳትሰዳደቡ። ስንት የሚያስቀይም ንግግር የሚናገሩ አሉ እዚህ መካከል ላይ ማለት ነው። አልሐምዱሊላህ ያው ሁሉ ቦታ ላይ ገጥሞኝ ራውዳም ገብቻለሁ። ሁሉንም ቦታ ላይ ዛይራውን አድርጌያለሁ። ግን ቢሆንም እዛ ቦታ ላይ ገብታችሁ ግን ክፉ ቃላት አይወጣችሁ፣ ደግ ቃላት ይውጣችሁ። ለምንድን ነው ሰው ተንኮሉ ሸር ያናግራል? ያው እኛ ትንባል መቼም በሸር ነው የጣፈን፣ ክፉ ንግግር ነው ሮጠን የሚቀናን እና ለማንኛውም ክፉ እንዳይወጣችሁ ክፉ እንዳትናገሩ ማለት ነው። ቻሉት እንግዲህ ይሄንንም የማንካካባችሁን ቻሉኝ ቻሉኝ።
ያ የወንድ ነው ይላል።
የልጅ መጫወቻ እየሰበሰብኩ ስለሆነ ቻሉኝ ቻሉኝ ብያለሁ። እንግዲህ አውፍ በሉኝ እና እዛ ቦታ ላይ ሄዳችሁ ክፉ እንዳይወጣችሁ ክፉ እንዳትናገሩ። ያው ለማንኛውም ማንኛችሁም ብትሆኑ ማለት ነው። ወላሂ እዛ ለራሱ ፖሊሶቹ የከተማው ህዝብ አለ ብቻ ክፉ ያናግሯችኋል። ለማንኛውም ማለት ነው ክፉ አልናገርም ብትሉ ክፉ ያናግራሉ። እኔ አስጠልቶኛል ወላሂ ሰው በሰው የሰማሁት ንግግሩን ወላሂ ለራሱ ያስጠልቶኛል። እኔ ምን ቢያደርጉኝ ግን ሐስቢየላህ አለኝ እንጂ ሌላ ንግግር አልናገራቸውም ማለት ነው። ያ ፈቀቅ በሉ ተፊቴ ብዬ እናገራለሁ እንጂ ሌላ አልልም። እና ያው በጣም ያስጠላል ብቻ ቤት ላክዳችሁ ክፉና ደግ ንግግር እላፊ ንግግር እንዳትነጋገሩ። አሁን ብዙ ሰዎች እዛ የሚናገሩ ንግግር ለነዛ ለሰዎች ነው የሰሩላቸው ብዬ መቼም እንግዲህ አስባለሁ። እንደ ማንኛውም ሰው ማለት ነው። እዛ ለሄዱ ሰዎች ሰርተውላቸዋል። ያው እንግዲህ እንዴት ታወቀው እኛ ትንባል አፋችን አያርፍም። እየተለፈለፍ እንደዚህ አድርገናል ማለት ነው። እኔ መቼም ይሄን ያህል ጊዜ ቢሆን እንግዲህ ያው በራሴ በግሌ ሄጄ አላውቅም ነበረ፣ ፈራ ነበረ ብቻዬን እያልኩ በጣም ፈራ ነበረ። ግን አሁን መካ እንደምመላለሰው ማለት ነው። መካ ብድግ ብዬ እንደምሄድ ደስ ትለሸነጥ ያደርገኝ እንደምሄደው ብድግ ብዬ ነው የምሄደው።
ዘመን በጣም ደስ ይላል።
እዚህ ቦታ ላይ አትስጪ።
በ70 ብር ወደዛ ሄዳችሁ ወደዚህ ትመለሳላችሁ ማለት ነው።
እዚህ ቦታ ላይ እንደዚህ እንዲያታረጊ
በ70 ሪያል ማለት ነው። ወዳለሁበት እኔ በዛ እንደዛ ነው የሄድኩት። ያው ምግብ ያስፈልጋችኋል። ምግባችሁ የራሳችሁ ነው። ግን የሆቴል ይዛችሁ ምናምን ተሆነ ለ3 ቀን
አሁን ያንን ቦታውን እስካላገኝም ድረስ እንደዚህ
እንደው ክቹ ትርፍ ነው። ክቹ ትርፍ ነው። በ70 ብር ደርሶ መምጣት ይቻላል። ልንገራችሁ አሁን ሌሊቱ ሙሉ
አድራችሁ
ፈጅር ትገባላችሁ። ፈጅር ሰግዳችሁ ቁርስ፣ ሽንት ቤት ፍለጋ ምናምን ራውዳ ለመግባት ትሯሯጣላችሁ። አይ ከዛ ተመልሳችሁ ደግሞ አሁንም ሽንት ቤት ምሳ ፈለጋችሁ ዙሁር ይደርሳል። ኸላስ ዙሁር ትሄዳላችሁ ሰላት። ከዛ ደግሞ ከዙሁር ሰላት ወጥታችሁ እንግዲህ ያው ወደ ዛይራዎቹ ቦታ ይኬዳል። ዛይራዎቹን ቦታ አዳርሰን ልትንመለስ አሱር ያዝናል። አሱር ሰግደን ደግሞ ትንሽ ትንቆይ መቅሪብ ያዝናል። መቅሪብን ሰግደን ደግሞ ትንሽ ትንቆይ እንሻ ያዝናል። እንግዲህ ለየትኛው ሌሊት ነው ሆቴል የሚከፈልበት? ግን 70 ብር እንግዲህ ሆቴል ሄዳችሁ ብዬ ምክር አስተላልፋለሁ ማለት ነው ወገኖች። ግን ይቅርታ ያንን እንትን አንጫጫሁባችሁ፣ ያው አፍ በሉኝ። ለእኔ የገጠመ ለእናንተም ይግጠማችሁ።
ዝግ ነው አሳስሎ ዝግ ነው። ቤት ነው የሚኬደው።
እኔ ሄድኩበትን ለእናንተም አላህ ይክፈትላችሁና ዘይራችሁ የምትመጡ አላህ ያርጋችሁ በሰላም እላለሁ ወገኖቼ። እንግዲህ ወንዶችም ሆናችሁ ሴቶች ትዕግስት ያስፈልጋል። እዚህ ቦታ ላይ መሰዳደብ፣ መነጫነጭ አያስፈልገውም። ብዙዎቹ ሰዎች አልፎ ተርፎ ንግግር ስለሚናገሩ ስለሰሙ አማናችሁ ክፉ ንግግር እንዳይወጣችሁ፣ በጣም ከሰው የሚያስጠላ ንግግር ከአንደበታችሁ እንዳይወጣ እዛ ቦታ ላይ ሄዳችሁ ለዚህ ምን አለበት ብዙ እየተሰዳደብን ብንኖር አይሻልም እንዴ? እኔ ወይ ክፉ ወጣኝ ብዬ የምለው ሀስቢላ ለመለክ ይላችኋለሁ። በቃ ይሄ ነው። ድክምት ያደረጉኝ እንዲልስልስልስልስ ያደረጉኝ ኧረ ብዬ ለምኜ ለምኜ ሲያቅተኝ ሀስቢ አላህ ላይ ወኪል ነው የምለው። በቃ ያንቅናለን በለው ተፊቴ ላይ ነው የምለው እንጂ ሌላ ንግግር አልናገርም ማለት ነው። ክፉ ደግ ንግግር የሚያስጠላ እና ይሄን ይመስላል እንግዲህ ዛይራውን መቅቡል አላህ ያድርግልኝ። ለእንግዲሁ ግን ሰውኑን ሂጂ እና አትሄዱ አይደለም የትኛውም ሆረማዬ ብድግ ብዬ ቀጠሮዬን ይዤ መሄድ ነው። ያው ቀጠሮ ያስፈልገዋል ለባሶቹ። እንደዚህ ዝም ብሎ ብድግ ብሎ አይኬድም። በቀጠሮ በቦታ ነው የሚኬደው። እዛም ያው እንደዛው ነፍሰ ሸይ ነው የሚኬደው ማለት ነው ወገኖችዬ። ያው ስትመጡም እንደዛው የወሰዳችሁ ባስ ይመልሳችኋል ማለት ነው። እና ደስ በሚል ቦታ ደስ የሚል ሰዓት አድርጌ ዘይሬ ደስ ብሎኝ ነው የመጣሁት ማለት ነው። ጓደኛዬ ከምንም በላይ አላህ ይስጥሽ። ይሄ ነገር እንዲህ ነው ብለሽ ይዘሽ የመጣሽ በጣም ነው የማመሰግነው። አላህ ይስጥልኝ ብያለሁኝ። እሷ ናት ያው ወረፋውንም የያዘችው ነበረ። ተከታይ አብሬ ሄድኩኝ ባሷ ያለበት ቦታ ላይ ተቀጣጥረን ማለት ነው። ይሄ ነው እና ደስ በሚል ሁኔታ አሳልፌ መጥቻለሁ። አብሽሩልኝ ወገኖቼ፣ ለእናንተም አላህ ይግጠማችሁ ይሄ ቦታ እና በ like በ share በ subscribe ያው ሞቅ ደመቅ አድርጉኝ። እንግዲህ እስቲ ለመዲና ወራት እንኳን መቼም በእጅ አትሉም እናንተ።
ጃኬት እኮ ይሞቅሻል።
እስቲ ሞቅ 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 አድርጉት። ሞቅ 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 አድርጉት ቤቱን ማለት ነው። ደግሞ ኩርሲ ወዲህ አደረሱብኝ ወይ ይሄ ቤት።
እና እንደዛ ነው ወገኖችዬ። ለማንኛውም አብሽሩልኝ፣ ጠንክሩልኝ። አሁን ደግሞ ትንሽ ቆይቼ ይሄን የቀረኩትን ትጨርስ ቁጥብ እከትላችኋለሁ፣ ትሰሙታላችሁ። በአሁኑን ቀረች እንትን ብያለሁ። የተወሰነ ብዙም ሳይሆን ያው የተወሰነ እኔ 7 ደቂቃ 8 ደቂቃ አሁን ቀርጫለሁ ማለት ነው። እና እንደዚህ አድርጌ ያው መጥቻለሁኝ። ዛሬ ማነው ማክሰኞ፣ ግን እኔ ይሄንን ነገር ያደረኩት ረቡዕ ነው። አላህ ባለ ሰዓት ነው ዝሮ ዝሮ የሚለቀቀው። አሁንም ገና download አድርጎ ምናምን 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 አድርጎ ሲጨርስ ነው የሚመጣላችሁ። እንግዲህ ይሄ ለእኔ የገጠመ ቀን ለእናንተም አላህ ይግጠማችሁ ብዬ ነው ዱአ ማድረግላችሁ። ያልሄዳችሁ እህቶቼ ወንድሞቼ ማለት ነው። ያው tap tap እያረጋችሁኝ እንግዲህ ገባ ገባ ብላችሁ ግን አሁን በአሁን ሰዓት ላይ እንዳትሄዱ ትንሽ ይከብዳል። ባያለንበት ቦታ ላይ ማለት ነው። እንኳን አይደለም ትናንትና አሁን ለራሱ ወላሂ ያሳዝኑ ከፊትና ከኋላ ቆመው ላፍ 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 እያደረጉ ከተቷቸው ማለት ነው። እና በአሁን ሰዓት ላይ እንዳትንቀሳቀሱ ወዳ ወዲህ ማለት ነው። ትንሽ ይከብዳል አሁን ማለት ነው። የሀጅ ወር ስለሆነ አሁን ቀጣው ማለት ነው። አሁን የሌላችሁ እግር አታብዙ። ለምን ቀራርም ተጥሏል ማለት ነው። ስለዚህ እግራችሁን ሰብሰብ አድርጎ ማለት ነው ወገኖች። እግር መሰብሰብ የሚያህል ነገር የለም ዝሮ ዝሮ ማለት ነው። እግር ተተሰበሰበ ሁሉም ነገር normal ይሆናል። እግራችንን ታልሰበሰብን ግን ብዙ ነገሮች ይገጥሙናል። እግርን መሰብሰብ የሚያክል ነገር የለም ብላችሁ ወስኑ ማለት ነው።
ወደ 20
አብሽሩልኝ። Like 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 share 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 እያደረጋችሁ ገባ ገባ በሉ እስቲ፣ ገባ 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 በሉ።
እንደ በዛ መተን
አርጉኝ። ጓደኛ የሚችል ብዙ እቃ የምታንካካ ወዲያ ነበረ። የእሷና የኔ አካሄድ እንደሌለ ሆኖ እሷ ኢድ እንደ ዋለ በሁለት እያቀኑ ነው። እኔ መስለታ ነው ያልኩት ማለት ነው። እና አብሽሩልኝ ወገኖቼ፣ ይሄ ጊዜ ይሄ ቀን ይሄ ወቅት ይግጠማችሁ ለእናንተ እምላለሁ። አብሽሩልኝ። Like like እያደረጋችሁ እንግዲህ እስቲ ከአንዳንድ ቀን እንኳን እናቴ ተክፉ ንግግር እንውጣ እንጂ ተክፉ ንግግር እንውጣ ማለት ነው። ጊዜ ክፉ ተመስማት ደግም አንዳንዴ መስማት ጥሩ ነው እና ይሄን ይመስላል ማለት ነው። ጊዜው ያለኝ ጊዜና ሰዓት ይሄን ይመስላል። አብሽሩልኝ፣
እዚህ ላይ ስለሆነ የሚፈለገው ነገር ዘጉት።
ይሄ ቀንና ይሄ ጊዜ ለእናንተ የሚጠማችሁ ብዬ ዱአ ማድረጌን የትም አልተውም። ለእኔ እንዴት ይገጥመኝ ለእናንተ እናንተ የምትመኙትን እኔ የምመኘውን እናንተም ስለምትመኙ የሌላችሁ መሄድ ትችላላችሁ። ግን ወገኖች አሁን አይደለም ሲረጋጋ። አሁን እንዴት ነው ምን ልበላችሁ፣ ሀጅ በወጣ በወሩ በሁለት ወሩ እንደዛ ብትሄዱ ወላሂ ምንም አትሆኑም። ለምን የአይላ ባስ ስለሆነ ይዘዋችሁ የሚሄዱት አይላ ማለት ያኔ ሀምላ ሀምላ ነው የሚባለው በእኛ ነው። ጥሩ ነው። ለማንኛውም ደስ በሚል ሁኔታ እኔ መቼም አድርጌ መጥቻለሁ። እንግዲህ ለእናንተም ይቺ ቀን ይቺ ጊዜ ትግጠማችሁ። ይሄው ረውደን ፍለጋ ነው መግቢያውን ፍለጋ እንደዚህ ክርትት እምልላችሁ። ወዮ ወዮ እንዴት አድርገው እኮ አጥረውታል ብታዩት፣ በወዳ በወዲህ እንዳለ ብቻ ሀገርን ጥላችሁ ዳችሁ ነው የምታገኙት። ለማንኛውም አሰላሙ አለይኩም ረህመቱላሂ ወበረካቱ።
ثم استقاموا. فالإيمان قول واعتقاد وعمل، والاستقامة أمر عظيم، وأعلاها هي القيام بالفرائض والواجبات والمستحبات ومجانبة المحرمات والمكروهات والثبات على ذلك، كما أمر الله بذلك رسوله بقوله: فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير. والمؤمنون في الاستقامة درجات، كما قال تعالى: فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله، ذلك هو الفضل الكبير. جنات عدن يدخلونها يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وقول الملائكة ألا تخافوا ولا تحزنوا، وقت قولهم ذلك عند انقطاع الدنيا والدخول في الآخرة، تقول للمؤمنين جزاء لهم على الاستقامة: لا تخافوا. والخوف لا يكون إلا من مستقبل، أي لا تخافوا على من خلفتم وراءكم من الذرية، والله يتولاهم وهو يتولى الصالحين. ولا تحزنوا، والحزن لا يكون إلا على الماضي، أي لا تحزنوا على ما مضى، فقد انتهى الحزن ولن يعود. وهذه بشرى على الاستقامة بالأمن من المستقبل، وأن الحزن لن يعود. وتقول لهم الملائكة: وأبشروا بالجنة التي كنتم توعدون. قال تعالى: إن الله لا يخلف الميعاد، والجنة فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر. رواه البخاري من حديث أبي هريرة رضي الله تعالى عنه. نحن أولياؤكم في الحياة الدنيا وفي الآخرة، فالملائكة أولياء المؤمنين في الدنيا بالنصرة والتأييد. قال تعالى: إذ يوحي ربك إلى الملائكة أني معكم فثبتوا الذين آمنوا. والملائكة تطمئن المؤمن ليصدق بوعد الله وتطرد وساوس الشيطان عن المسلم. عن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال: إن للشيطان للمة بابن آدم وللملك لمة، فأما لمة الشيطان فإيعاد بالشر وتكذيب بالحق، وأما لمة الملك فإيعاد بالخير وتصديق بالحق. والملائكة أولياء المؤمنين بالحفظ في الدنيا من الشياطين. قال تعالى: له معقبات من بين يديه ومن خلفه يحفظونه من أمر الله. والملائكة أولياء المؤمنين في الدنيا بالصحبة الدائمة بكل خير وبر. والملائكة أولياء المؤمنين في الآخرة. قال الله تعالى: والملائكة يدخلون عليهم من كل باب، سلام عليكم بما صبرتم فنعم عقبى الدار. والبشائر من الملائكة للمؤمنين، والبشائر من الملائكة للمؤمنين بأمر الله تتوالى، وكل بشارة أعظم من الأخرى. وآخر بشارة لهم في هذه الآية قولهم: ولكم فيها ما تشتهي أنفسكم ولكم فيها ما تدعون، لكم في الجنة كل ما تتمنون وفوق الأماني، ولكم كل طلب تدعون به، كله قوله عليه الصلاة والسلام لسفيان بن عبد الله رضي الله عنه: قل آمنت بالله ثم استقم. رواه مسلم. وما أحسن أن يتذكر المسلم هذه الآيات العظيمة بعد أن يقوم بصالحات الأعمال، راغبا راجيا لله تعالى، راهبا خائفا من ربه ليرحمه ويجبره من عذابه ويجيره من عذابه ويعيذه من خزي الآخرة. والمسلمون بالعمل بالاستقامة درجات، فأعلاهم درجة وأحسنهم حالا هم الذين يتبعون الحسنات بالحسنات ويتركون المحرمات، فأولئك السابقون. قال تعالى: والسابقون